እስቲ ቁጭ በይ።
ምን ነው ጋሼ፣ በሰላም ነው የፈለጉኝ?
እንደው ኪራና ክብሮም በደንብ ታውቂያቸዋለሽ?
ማለት?
ማለቴ እዚህ ቤት ስንት ጊዜ ቆየሽ?
ኧረ ቆይቻለሁ። ሁሉንም ሰው በደንብ አውቃቸዋለሁ።
ዛሬ እነ ምሩን እራት የጋበዝኳቸው አንድ ነገር ልነግራቸው ነው።
ለእነ ምሩ ነው ወይስ ለእኛም ጭምር?
የፈረሰውን ድልድይ ላስቀጥል ነው።
አልገባኝም። ስለ ልማት ስራ ነው እንዴ ልናወራ የተቀመጥነው?
እንደሱ አይደለም። አቸኩይ።
እሺ በቃ አረጋጋለሁ።
ኪራና ክብሮም ልጆቼ ናቸው።
እኮ። እኔም እኮ ጠርጥሬያለሁ። ከመጀመሪያው አውቄ ነበር። ዊኒና ዊኒና ዊኒና፣ የማሰብ አድማስሽ እኮ ከፍ ያለ ነው።
እንዴ እኔ የምልሽ እኔ ማወራውን ሳታስጨርሽኝ ራስሽን ብቻ ማሞጋገስ ጀመርሽ።
ውይ እኔ እኮ የጠረጠርኩት ነገር እውነት ሲሆንልኝ ነው።
ምንድን ነው የጠረጠርሽው?
እንዴ ኪራና ክብሮም ወንድማማቾች እንደሆኑ ነዋ። ለዛውም ደግሞ ከተለያዩ እናቶች።
እንዴት ገመትሽ?
እንዴ ኒና እኮ ነኝ። እንዴት ነው እንደዚህ አይነት ነገር የሚያመልጠኝ?
ተይው በቃ ወደ ስራሽ ሂጂ።
እንዴ ንገረኝ እንጂ።
አይ ይቅር።
እንዴ ጋሼ ደግሞ የአፍ ወለምታ እኮ አይታሽም።
ሂጂ እንጂ እንዴ።
እሺ ይቅርታ በቃ። እንዴ
ምን ያለችው አውሬኛ ናት። ለማን ነው የማወያየው? ማታ እንግዲያውስ እነ ኪራ በተሰበሰቡበት አፍረጠርጠዋለሁ። ተረጋግተና ከልብ ሆነ እንድትሰማኝ እፈልጋለሁ።
አልገባኝም።
ልጄ ወንድም አለ።
እኔ ለአንተ ታላቅ ወንድም ነኝ።
ምን ማለት ነው? አልገባኝም። ምን እያልክ ነው?
ጋሼ ክብሮም ያንተ ልጅ ነው?
አዎ ልጄ፣ ያኔ field ሄጄ ጠላ ስጠጣ ነበር የክብሮሜን እናት የተዋወቅኳት። ትሁትም ነበረች። ከዛም በተደጋጋሚ ወደ እሷ ጋር እመላለስ ስለነበረ ግንኙነታችን ወደማይቀየር ፍቅር አመራ። በዛም አጋጣሚ በነበረን የፍቅር ግንኙነት ክብሮም ተጸነሰ። ግን ከዛ የኛ ፍቅር ወደማይሆን አቅጣጫ እየሄደ ስለነበር በጊዜ ለማቋረጥ ብሞክርም ምን ያደርጋል ያው ክብሮም ተረግዞ ስለነበረ ሁኔታዎች ሊቀየሩ አልቻሉም። ከዚያም ግን የኛ ፍቅር ልክ እንዳልሆነ ገባኝ። ብዙም ለማስረዳት ጣርኩኝ። ከዚያም ግን የኛ ፍቅር ወደማይሆን መስመር ገብቶ ነበር። ጊዜው ረፍዶ ክብሮም ተረግዞ ነበር። ለካ እሷ ከዛሬ ነገ እያለች ልጅ በሆዷ እንደያዘች ልታበስረኝ ነበር።
ይቅርታ በጣም።
እኔ ይህንን አላምንም።
ከዛ ኪራ እማዬ አባዬ አብልጦ የሚሳሳለት ቤተሰብ እንዳለው ስታውቅ መርቃ ሸኘችው።
አዎ ክብሮም ወንድም ነው፣ ልጄ ነው።
ቆይ ምንድን ነው እየተፈጠረ ያለው? እኔ ምንም እየገባኝ አይደለም። ቆይ እውነት አባቴ ነው እንደዚህ ያለኝ ወይስ እየቀለደ?
አባትህ ድጋሚ ወደዛ branch ተመልሶ የመጣ ቀን ጀምሮ።
ይሄ ማለት እኮ ወደ 8 ወር ምናምን አካባቢ ነው አይደል?
እናቴ ስለ አባትህ መልካምነትና ጥሩ ሰው መሆኑን ደጋግማ ትነግረኝ ነበር።
በጣም ይገርማል። ግን አንተ እንዴት አስቻለ? አይኔን እያየ ይሄን ሁሉ ጊዜ ከኔ መደበቅ?
ይኸውልህ ኪራ፣ እኔ በአንተና በአባትህ መካከል ምንም አይነት ክፍተት መፍጠር አልፈልግም። እንደምታውቀው ለእኔ ከአባቴ ተለይቶ መቆየት የሚሆን ከእሱ ጋር ተለያይቶ መሰንበት ለእኔ ምንም ማለት አይደለም። ለአንተ ግን ለአፍታም ከአባትህ ጋር ተለያይተህ የሚሆን ተኮራርፈህ መቆየት ምን ያህል እንደሚከብድ በደንብ እረዳዋለሁ። ለዛም ጊዜው እስኪደርስ ድረስ በትዕግስት መጠበቅ ነበረብኝ።
ግን እኮ እውነቱ ተደብቆ አይቀርም።
እሱ ልክ ነው። ግን አባትህ የፈለገው ቀን መጥቶ እሱ እስኪነግራችሁ ድረስ እኔ በትዕግስት መጠበቅ ነበረብኝ። ወንድምነትን እጅጉን ነበር ጠብቆ የነበረው። ስለ ወንድምነት ወይም ደግሞ ለእኔ ወንድም መሆንን ለመሞከር በጣም ጓጓ ነበረ።
ወንድም ሰኒ መተሻል።
ለካ የሌላ ሰው ታሪክ ያልከኝ የራስን ታሪክ ነበር። በጣም ታሳዝናለሽ።
ቆይ ሁሉም ነገር ላስረዳሽ።
ይኸውልህ ክብሩ፣ አንተ ግልጽ ሆንልኝ፣ እኔም ግልጽ ሆንልሃለሁ ብዬ ነበር። አንተ ግን እሱን ማድረግ አልቻልክም።
ሰኒ፣ አንድ ጊዜ አንድ ጊዜ ላስረዳሽ። እሺ?
እሺ፣ ምን ልስማሽ? ንገረኝ። ምን?
ምናልባት ብነግርሽ አንቺ ለጽናት አሳልፈሽ ከነገርሻት ችግር ይፈጠራል ብዬ አስቤ እኮ ነው።
እኔ እኮ ውሃ የያዘ ስፖንጅ አይደለሁም። ማንም ሲጨምቀኝ የያዝኩትን የምዘረግፈው።
እና ደግሞ ለእናትና ለአባቴ ቃል ገብቼላችኋለሁ። እነሱ ያሉት ቀን ላይ ብቻ ልናገር።
ግን ለእኔ የገባኸው ቃል እንደ ገለባ ቀላል ነው አይደለ?
እንደዛ አይደለም ሰኒ።
እኔ እኮ ልሄን ትቼ ነበር አንተ ጋር መምጣቴ። አንተ ግን ምን አይነት ድግስ ደግሰህ እንደጠበቅከኝ እይ።
ሰኒ፣ እኔንም ተረጅኛ።
ትናንትና እኮ ናፍቀኸኝ ነበር አመመኝ አልኩ። አንተ ግን እንዴት እንዳመነጫጨከኝ አስታውስ። ዛሬ ደግሞ የተፈጠረውን ይህ።
ሰኒ፣ ላስረዳሽ።
የዘፈን ዳርዳሩ መሀሉ እስክስታ ነው። አሁን ውጣልኝ።
ሰኒ፣ በቃ አታልቅሽ እባክሽ።
ልቀቀኝ ወደዛ። ለእኔ ውዶቼ በይና እህቴ ብቻ ናቸው። እሺ አሁን ውጣልኝ። ውጣልኝ አልኩህ እኮ።
እሺ፣ እሺ፣ በቃ ተረጋጊ።
ቆይ ለምን ስለወደድኩ ነው? እድሜ ለአንተ ስለተሸነፍኩ ነው እንደዚህ የምታደርገኝ?
እኔ እኮ ምንም አልነበረም የፈለግኩት። ቢያንስ ጠዋትና ማታ አይኑን ብቻ ማየት ነበር የፈለግኩት። ቆይ ለምን ለምን ለምን? እኔ እኮ ግን ፍቅሩን ብቻ ነበር የፈለግኩት። ግን እንደ ቀልድ እኔ 5 ዓመት ሙሉ ለፍቼ ደክሜ እንደዛ የገነባሁትን ፍቅር ያቺ ብጣሽ መታ ፈራረሰችው። እና ቆይ እጄን አጣጥፌ መቀመጥ ነበረብኝ? አልነበረብኝም። ግን ያቺ ጽናት፣ ደግሞ ስሟን እጠራዋለሁ እንዴ? ያቺ ከንቱ መታ። ቆይ ግን እኔ ከጽናት አንጻር ምን ጎደለኝ? አሁን ትንሽ ወፈርኩኝ እንጂ ሸንቃጣ ነበርኩ። ቆይ ደግሞ እንደሷ ቀይ አልሁን እንጂ የጸይም ቆንጆ ነኝ። ደግሞ እኮ ስስቅም dimple አለኝ። ሰዎችም እኮ የደስ ደስ አለሽ የሚሉኝ አይነት ሴት ነኝ። መጣሁ እናቴ። አንቺ ነሽ እንደውም የታመምሽ መስለሽ ተቅለሽ።